ሰላም ተመልካቾቼ፣ እንደምን ከረማችሁ? ይህ እዮሃ ጤና ነው። ዛሬ ለወዛም ወይም በላይኛው የቆዳቸው ክፍል ላይ ብዙ የቅባት ይዘት ያላቸው ሰዎች ምን አይነት ቤት ውስጥ የሚሰሩ ውህዶችን ቢጠቀሙ ቆዳቸው ያማረና ጤናማ እንደሚሆን የተወሰነ ነገር እላችኋለሁ። አብራችሁን ቆዩ።
ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።
የሎሚና የእንቁላል ማስክ ነው ወይም የእንቁላልና የፊት treatment ነው። እነዚህ ሁለት ነገሮች ቆዳን ለመንከባከብ ወይም ቆዳችንን ለማሳመር ሁሉ ጊዜ የሚመከሩ ናቸው። በተለይ ደግሞ ለወዛም ፊት ሁለቱም የሚመከሩ ናቸው። ሎሚ ውስጥ የሚገኘው citric acid ከፊታችን ላይ ወይም ከቆዳችን ላይ ወዝን ወይም ቅባትን የማስወገድና እንዲሁም antibacterial የምንለውን በዚህ በቅባት ወይም በወዝ መብዛት ምክንያት ሊከሰት የሚችል ብጉርንም የመቀነስ ባህሪን አላቸው። ይህ እንቁላል ደግሞ ቆዳን የማድረቅና እነዚህን excess የሆነ ወይም ብዙ የሆነ ቅባትንም ከፊታችን ላይ የመቀነስ ባህሪ አለው። ስለዚህ ሁለቱን ውህዶች ወይም ሁለቱን ነገሮች አዋህደን ብንጠቀም ፊታችን ላይ የሚገኘውን ወዝ መቀነስ እንችላለን። ያንን ተከትሎም ሊመጣብን የሚችልን ብጉርንም መቀነስ እንችላለን። እንዲሁም እነዚህ pores የምንላቸው ወይም የቆዳችን ቀዳዳዎችንም በሚገባ እንዲከፈቱና ከቆዳችን ላይ የሞቱ የቆዳ ሴሎች እንዲነሱ፣ ስለዚህ ያንን ተከትሎም እነዚህ ቀዳዳዎቻችን ክፍት ሆነው ንጹህ ኦክስጅን ወደ ቆዳችን እንዲገባና ቆዳችን ለእይታ የሚማርክና ውብ እንዲሆን ማድረግ እንችላለን ማለት ነው። ስለዚህ ሁልጊዜም ወዛም የሆነ ቆዳ እንቁላልን መጠቀም ስናስብ ከቢጫው part ይልቅ ወይም ከቢጫው ክፍል ይልቅ ነጩን ብንጠቀም ውጤት እናገኝበታለን። ስለዚህ አንድ እንቁላል እንወስዳለን። ያንንም part ነጩን part ከቢጫው ቀስ ብለን እንለያለን። ይህ ነጩ ክፍል ቆዳን የማድረቅ እና የሞቱ የቆዳ ሴሎችን ከቆዳችን ላይ የማስወገድ ባህሪን አለው። ይህንን ከቢጫው እንደዚህ አድርገን ከለየን በኋላ 2 ማንኪያ የሎሚ ጭማቂን እናደርግበታለን። ይህ ውህድ ለማዋሃድ የሚያስቸግር አይነት አይደለም። ስለዚህ በሚገባ እንዲመቸን አድርገን ካዋሃድን በኋላ በማንኪያ ማድረግ ስለማንችል የሚቻል ከሆነ cotton የሆነ ልስልስ ያለ ጨርቅን ተጠቅመን ቆዳችን ላይ እንቀባዋለን። ጨርቅ ስለሌለ ነው። ስለዚህ እንደዚህ አድርገን ቆዳችን ላይ ካረግን በኋላ ሊፈስ ስለሚችል በጨርቅ ቢሆን ይመከራል። ያንን ተከትለን በሚገባ እዛ ወዛም የሆነ ቆዳችን ላይ በሚገባ ማሳጅ እናደርገዋለን። ሁሌም እንደምላችሁ አንገታችንንም ማካተት መርሳት የለብንም። ስለዚህ ይህንን ውህድ ቆዳችን ላይ ከ10 ደቂቃ በላይ ባናቆየው ይመከራል። ምክንያቱም ሎሚ ውስጥ የሚገኘው citric acid ቆዳን የማቃጠልና የመሸብሸብ ባህሪ ስላለው ማለት ነው። ስለዚህ ይህንን ውህድ በሚገባ ለ10 ደቂቃ ሰውነታችን ላይ በሚፈለገው ሁኔታ እንደዚህ አድርገን ማሳጅ ካረግን በኋላ መድረቅ መጠበቅ የለብንም። 10 ደቂቃ ከሞላ ለብ ባለ ውሃ ወይም ንጹህ ፎጣን በለብ ባለ ውሃ ነክረን ከቆዳችን ላይ ማንጻት እንችላለን። ስለዚህ ይህ ውህድ በሚደጋገም ሰዓት ቆዳችንን የማቃጠል ባህሪ እንዳይኖረው በሳምንት 2 ቀን ብቻ ብንጠቀመው ቆዳችን ላይ አመርቂ ውጤትን እናያለን። ምክንያቱም እዚህ citric acid እጅግ በሚባል ሁኔታ ቆዳን የማቃጠልና የመለብለብ ባህሪ ያለው፣ ያንን ተከትሎ ማሳከክ ሊኖር ይችላል፣ መላላጥ ሊኖር ስለሚችል ሌላ የሆነ የቆዳ ችግር ላይ እንዳንጋለጥ ይህንን ውህድ ከ10 ደቂቃ በላይ ቆዳችን ላይ ባናስቀምጠው ይመከራል። ከዛም ለብ ባለ ውሃ ብንታጠብ ቆዳችን ላይ የሚገኘውን ወዝ መቀነስ እንችላለን። እንዲሁም እዚህ እንቁላል ውስጥ የሚገኘው ንጥረ ነገር ወይም እንቁላል የያዘው property ደግሞ እነዚህን dead skin ወይም የሞተ የቆዳን ሴል የማስወገድ ወይም የማንጻት ባህሪን ስላለው በየቀኑ ብንጠቀመው በወዝ ምክንያት ሊኖር የሚችለውን ብጉር መቀነስ እንችላለን። ስለዚህ በሳምንት 2 ቀን ይህንን ውህድ ቤታችን ውስጥ ብንጠቀመው ቆዳችንን መንከባከብና ማሳመር እንችላለን ማለት ነው። ስለዚህ ተመልካቾቼ በምግቦቻችን ቆዳችንን ማሳመር እንደምንችል እንደተረዳችሁ እርግጠኛ ነኝ። በቀጣይ ሌሎች ቪዲዮችን ይዤ እቀርባለሁ። እዮሃ ሚዲያን subscribe ማድረግ እንዳትረሱ። ለነበረን ቆይታ።